በባህር ዳር በደቡብ ምዕራብ ኢትዮጵያ ከጋምቤላ ክልል የተገኙ ታላቁ የኢትዮጵያዊነት አቀንቃኝና የሰብአዊ መብት ተሟጋች አቶ ኦባንግ ሜቶ፣ በደቡብ ምዕራብ ኢትዮጵያ ከጋምቤላ ክልል የተገኙ ታላቁ የኢትዮጵያዊነት አቀንቃኝና የሰብአዊ መብት ተሟጋች አቶ ኦባንግ ሜቶ በ18 ዓመታቸው ነበር ወደ ሳስካችዋን ካናዳ በመጓዝ ትምህርታቸውን የተከታተሉትና ቆይተውም በፖለቲካ ሳይንስ የዩኒቨርሲቲ ዲግሪያቸውን ያገኙት። ከዚያም በጄኔቫ ስዊዘርላንድ በተባበሩት መንግስታት አመራር ፕሮግራም በመሳተፍ በዚያው ስራ ጀምረው ነበር። ይሁንና ወደ አገራቸው ተመልሰው በጋምቤላ የሕዝቡን የከፋ የኑሮ ሁኔታ ካዩ በኋላ በጄኔቫ ጀምረውት የነበረውን ስራ በመተው ህዝባዊ ዓላማ ይዘው መንቀሳቀስ የጀመሩት። ከዚያም ፕሮፌሰሮችንና ቅርብ ጓደኞቻቸውን በማስተባበር የሕዝቡን የኑሮ ሁኔታ በልማት የማሻሻል ዓላማ ያለው የጋምቤላ ልማት ኤጀንሲ ወይም GDA ተብሎ በሚታወቀው የተሰኘ ድርጅት በማቋቋም ለ2 ዓመታት ከሰሩ በኋላ ኤጀንሲውን ከፍ ወዳለ ደረጃ በማሳደግ በካናዳ ሳስካችዋን ዩኒቨርሲቲ የሕክምና ኮሌጅ ጋር በመተባበር ማህበረሰባቸው የተሻለ የሕክምና አገልግሎት እንዲያገኝ የበኩላቸውን ጥረት ሲያደርጉ ቆይተዋል። ይሁንና በጋምቤላ በፈረንጆች አቆጣጠር በ2003 ዓመተ ምህረት በአኝዋክ ጎሳ ላይ የተደረገው ጭፍጨፋ አቶ ኦባንግ በልማት ዘርፍ ሲያደርጉ የነበረውን የትግል አቅጣጫ እስከ ዛሬ ድረስ ወደ ቀጠለው የሰብአዊ መብት ታጋይነት ቀይሮታል። የሰብአዊ መብት ትግላቸውን በዚህ ታሪካዊ ክስተት የጀመሩት አቶ ኦባንግ በወቅቱ በአኝዋክ ጎሳ አባላት ላይ በተካሄደው ጭፍጨፋ ላይ የተደረገውን የሰብአዊ መብት ጉዳዮች ምርመራ አስተባብረዋል። ይህንን ተከትሎም የዓለም አቀፍ የሰብአዊ መብት advocacy መስመር በመከተልና ጥረታቸውን ከሌሎች መሰል ተቋማት ጋር በማዛመድ Anyuak Justice Council ን በማቋቋም የዚህ council ዓለም አቀፍ advocacy ና ዋና ዳይሬክተር በመሆን ሰርተዋል። በዚህ መልኩ ወደ ሰብአዊ መብት ተከላካይነት የመጡትና በአኝዋክ ጎሳ አባላት ላይ የተፈጸመው ግፍ ሰፊ መሰረት ያለውና አጠቃላይ የስርዓት ችግር መሆኑን የተገነዘቡት አቶ ኦባንግ ሜቶ ሁሉም እንደ ሀገር ነፃ ካልወጣ ግለሰቦች ነፃ አይወጡም፣ ሁሉም እንደ ሀገር ነፃ ካልወጣ ግለሰቦች ነፃ አይወጡም በሚለው እውነታ ላይ በመመስረት ሁሉም ኢትዮጵያውያን በጎሳ፣ በሃይማኖትና በፖለቲካ አመለካከት ያሏቸው ልዩነቶች ሳይገድቧቸው በአንድነትና በመተባበር በእኩልነት የነፃነትና ዲሞክራሲ ተቋዳሽ እንዲሆኑ የማድረግ ዓላማ ያነገበ Solidarity Movement for a New Ethiopia የተሰኘ ድርጅት በፈረንጆች አቆጣጠር በ2003 ዓመተ ምህረት በማቋቋም ለኢትዮጵያውያን ሰብአዊ መብት መከበር የበኩላቸውን ድርሻ እየተወጡ ያሉ ታላቅ የሕዝብ ሀብት ናቸው። ከዚህ በተጨማሪ ከሰብአዊ መብት ጥበቃ ጋር በተያያዘ ከመንግስታዊና መንግስታዊ ያልሆኑ ድርጅቶች ጋር በቅርበት በመስራት በአውሮፓ ፓርላማ፣ በ US Congress፣ በ US State Department፣ በዓለም ባንክና በሌሎች ተቋማት እየተገኙ ስለ ኢትዮጵያ ጉዳዮች ምስክርነት ሰጥተዋል። Human Rights Watch፣ World Organization Against Torture፣ Genocide Watch እና Amnesty International ከተሰኙት ዓለም አቀፍ ሰብአዊ መብት ድርጅቶች ጋር በመተባበር ከ10 በላይ ዋና ዋና የሰብአዊ መብት ጉዳይ ምርመራዎች እንዲካሄዱም አድርገዋል።
በመካከለኛው ምስራቅ፣ በሜክሲኮ፣ ኖርዌይ፣ ጃፓን፣ ደቡብ ኮሪያ፣ እስራኤልና የመሳሰሉ ከ20 በላይ ሀገሮች በስደት የሚኖሩ ኢትዮጵያውያንን ደህንነት ጉዳይ በሚመለከት ሰፊ ስራዎችን ሰርተዋል። ከእነዚህ ውስጥ በተለይ ከጃፓን መንግስት ባለስልጣናት ጋር በመነጋገር በጃፓን ጥገኝነት ጠይቀው በስደተኞች ጣቢያ ከ2 ዓመታት በላይ ታስረው የቆዩ 17 ኢትዮጵያውያንን እንዲሁም ከሜክሲኮ መንግስት ባለስልጣናት ጋር በቅርበት በመስራት በደቡብ ምስራቅ ሜክሲኮ ለወራት በእስር ላይ የነበሩ 19 ኢትዮጵያውያንን እንዲለቀቁ አድርገዋል። በአፍሪካ ቀንድ በተለይም ኢትዮጵያውያንን ጨምሮ እስከ 40 የሚደርሱ የዳያስፖራ community ጋር በመገናኘትና ከሌሎች በዓለም ዙሪያ የሚገኙ በርካታ ዲያስፖራ ቡድኖች ጋር ትስስር በመፍጠር ተበታትነው ለሚገኙ ማህበረሰቦች በመርህ ላይ ስለተመሰረተ አንድነት፣ አብሮነትና ስለ አንድ ጠንካራ ሀገር ግንባታ አስፈላጊነት አስተምረዋል። ዛሬ ላይ በኢትዮጵያ ያለውን ወቅታዊ ፈታኝ ሁኔታ በተመለከተ አገር ከጎሳና ከቋንቋ በላይ ናት፣ አገር ከጎሳና ከቋንቋ በላይ ናት በሚል ጠንካራ እምነታቸው በሕዝባዊ መድረኮችና በማህበራዊ ሚዲያ ኢትዮጵያዊነትን አብዝተው የሚያቀነቅኑ ታላቅ ሰው ናቸው። አቶ ባግሜቶ በኢትዮጵያ ለሰብአዊ መብት መከበር፣ ለዲሞክራሲያዊ ስርዓት ግንባታ ብሎም ለፍትህና እኩልነት መከበር ለተጫወቱትና እየተጫወቱት ላለው የማይተካ ሚና ተገቢው እውቅና ይሆን ዘንድ የባህር ዳር ዩኒቨርሲቲ ሴኔት በከፍተኛ ትምህርት አዋጅ ቁጥር 1152/2011 በሕግ የዓመቱ የክብር ዶክትሬት እንዲሰጣቸው ወስኗል። የሰብአዊ መብት ተሟጋቹና የኢትዮጵያዊነት አቀንቃኙ አቶ ኦባንግ ሜቶ ለዚህ ታላቅ ክብር በመብቃትዎ እንኳን